እኔ አሁን አግቡ አልልም፣ በእውነት ነው የምልህ። አግቡ ውለዱ አልልም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። አግቢ፣ እድሜሽ ሄደ፣ አረጀሽ፣ ሳትወልጂ ልትሞቺ ነው ወይ? በቃ ይህን ቃል የማልሰማበት የት ልሂድ ትላለች የዛሬ ተረኛ ባለ ታሪካችን። ምን አጋጥሟት ምን ሆና ነው የሚለውን ደግሞ ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። 200 አፓርትመንትና ሱቅ በአንድ ወር የሸጥንበትን ሚስጥር ማወቅ ይፈልጋሉ? በ7 ዓመት ውስጥ 10 ሳይቶችን ማስረከባችን የታማኝነታችን ማሳያ ነው ይሎታል። ቴምር ሪል ስቴት ሳር ቤት ላይ አንድ ብሎክ ጨርሰን ሁለተኛውን ብሎክ በሽያጭ ላይ እንገኛለን። በፒያሳ ሁለት ግዙፍ የንግድ ሞሎችን ሽያጭ ጨርሰን ሶስተኛውን ለሽያጭ አውጥተናል። በአያት፣ በጋርመንትና በሶማሌ ተራ የ site አማራጮች አሉን የሚለው ቴምር ሪል ስቴት ከ10% ቅድመ ክፍያ ጀምሮ አፓርትመንቶችን እንዲሁም ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን ያለምንም የዋጋ ጭማሪ ማግኘት ይችላሉ ይላል። ለበለጠ መረጃ በ0997 17 16 76 እና በ0997 17 36 76 ይደውሉ። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
በጣም አመሰግናለሁ ስለመጣሽ። እንግዲህ እኔም አስተማሪ ታሪክ አለኝ ብለሽ እንደውም እኛ ላይ የተላለፈ አንድ ፕሮግራም አይተሽ ስለመጣሽ እኔ በተመልካቾች ስም ከልብ አድርጌ አመሰግንሻለሁ። እስኪ ለእኔም ለተመልካቾችም ራስሽን አስታውቂ።
ስሜ ኢየሩሳሌም አስቻለው ይባላል። ችኩል ሆኖ የገባሁበት life አሁን ላይ ያለማማሩ ያንን ተሞክሮና መጨረሻ ላይ የተላለፈው ፕሮግራም በጣም ነው የምከታተልክ ያለው ብዙውን ይሄ አግቢ ሴት ልጅ ምናምን የሚለውን ነገር ላይ አሁን still እኔም አንድም ወልጄ ድገሚ የሚባለው ነገር አለና በብዙ ዘንድ እኔ ያኛውን ልጅ ለማሳደግ ስንት መስዋዕትነት እንደከፈልኩ ማውቀው እኔ ነኝ እና ብቻውን አስቀረሽው እንደገና ደግሞ አግቢ ምናምን የሚባለውን ነገር እኔ አልመክርም። በአሁኑ ላይ እግዚአብሔር ሲፈቅድ ነው ሁሉም የሚሆነው። ምክንያቱም ቸኩለክ የገባህበት life መጨረሻው አያምርም፣ ብዙ መስዋዕትነት ያስከፍልሃል እና ያንን ለማስተማር ትንሽም ብትሆን ከኔ
ይሄን ነው የምልሽ። አየሽ፣ ቅድም ያልኩሽ እኮ ይሄ ነው፣ ያስተምራል። እያንዳንዱ ታሪክ ምናልባት የምናይበት አቅጣጫ የምናይበት መንገድ ሊሆን ይችላል እንጂ ብዙ ያስተምራል ብዬ አስባለሁኝ። ከልጅነት ልጀምር።
ልጅነቴ ለእናት ለአባቴ ሶስተኛ ልጅ ነኝ። ያው በጣም ደስ የሚል family ላይ ያደግኩኝ ነኝ። By the way አካል ጉዳተኛ ነኝ። ማለት እኔን ለማስተማር ወላጆቼ ብዙ መስዋዕትነት ከፍለዋል። ቦታው አይመችም ነበር። የኛ ትንሽ የአዲስ አበባ ቢሆንም ገጠራማው በአዲስ አበባ ሆኖ በገጠር አካባቢ ነው ያደግኩትኝ። በአርሶ አደር ቤተሰቦቼ የአርሶ አደሮች ናቸው እና
አዲስ አበባ ውስጥ ሆኖ ወደ
አዲስ አበባ ውስጥ ሆኖ ወደ ሀና ማርያም አካባቢ ነውና አሁን ነው የለማው። አርሶ አደር ናቸው። ለፍተው ጥረው ምንም ነገር ሳይጎልብኝ ተሟላቅቄ ያደግኩ ልጅ ነኝ። ሴት ልጅ እኔ ብቻ ነበርኩኝ። ከ7 ዓመት በኋላ ነው የተወለደችው አንዷ እና ተሞላቅቄ ያደግኩ ልጅ ነኝ። ለአባቴ ደግሞ ለየት ያለኝ እሱም ለእኔ እኔም ለሱ ፍቅር ያለኝ ነኝ እና እያልን ያው ለትምህርት ሲባል ለእኔ አልተመቸም ቦታ ወደ ከተማ መጣሁ አክስቴ ጋር። እዛ እስከ 6 ዓመት ምናምን ቆየሁኝ። በታያም ላይ family ዎቼ አልተስማሙ፣ ተለያዩ። እኔም ያው ወደ አባቴ መረጥኩኝ፣ ወደ አባቴ ሄድኩኝ። አባቴም እያስተማረኝ ነበርና ደስ የሚል family ነበር። ምክንያቱም ለእኔ ሰራተኛ ቀጥሮልኝ ብቻዬን የሚያስተዳድረኝ ነበር አባቴ። እንጀራ እናት እኔ ጋር ላለማምጣት ዱከም ወሰደኝ እኔን ዱከም ከተማ ላይ እዛው ትምህርቴን ቀጠልኩ። 9ኛን ክፍል ሰራተኛ ላይ እኔ ቀጥሮልኝ እሱ ከተማ ወደ አዲስ አበባ ነው የሚኖረው። እኔ ጋር ላለማምጣት ሰራተኛ ማን ነው እንጀራ እናት ላለማምጣት እዛው ማግባቱን አላውቅም። በእርግጥ ግን ያው አዲስ አበባ ነው በብዛት የሚኖረው። እኔ ከሰራተኛ ጋር እዛ ነበር የምኖረው እና ማለት ምንም የሚጎልብኝ ነገር የለም፣ ደስተኛ ነኝ። ግን የሚጎልህ ነበር ደግሞ family የሚባለው ነገር አለ። በአጋጣሚ ጓደኛ ያዝኩ። ያው እሱም አካል ጉዳተኛ ነው።
እግርሽን ነው አይደል?
አዎ። አካል
ምን አጋጥሞሽ ነው? ምናልባት መናገር ከፈለግሽ።
ቀላል ነው ማለት ያው በብዛት እኔ ስወለድ normal ነኝ እንደተነገረኝ። አያቴ እናቴ እነሱ እንደነገርኩ ደጅ ነው በብዛት family ዎቼ አርሶ አደሮች ስለሆኑ እሷ ናት ብር የምትይዘኝ። እወድቅባታለሁ መሰለኝ ያኔ ሳትናገር ትቀራለች። ያው እንዳይቀየሟትም እንዳይጣላትም ፈርታ ይሆን አላውቅም። እዛ case ነው እንግዲህ እንደተነገረኝ።
እንደው ምናልባት ወደ ጓደኝነት ከመግባቴ በፊት ስንት ነበራችሁ እህት ወንድሞች? ማለት ስንት ወንድም እናቶች አሉሽ?
ወንድ ከእናት ከአንድ እናትና አባት አራት ወንድምና ሶስት ሴት ማለት ከኔ ጋር ሶስት ሴቶች ሰባት ማለት ነው። በአባት በእናት የምንገናኝ።
ያኔ ነው። ከዛ በኋላ ነው አባትና እናትሽ የተለያዩት?
አዎ፣ ከሰባት ከተወለድን በኋላ ነው ማለት already አሁን ወደ 17 18 ዓመታቸው ከተለያዩ።
ያ የዛን ጊዜ ምን ያህሎቻችሁ ወደ አባታችሁ፣ ምን ያህሎቻችሁ ወደ እናታችሁ ሄዳችሁ?
እኔ ብቻ ነኝ።
አንቺ ብቻ ነሽ አባትሽ ጋር ሄድሽው? Okay።
አዎ፣ ማለት እኔ ብቻ ነኝ። ሁለቱ ትልልቆች ናቸው። ሁለቶቹ ታላላቆቼ ራሳቸውን ችለው ራሳቸውን ስራ ይሰራሉ። በመሀል እኔ ያለውኝ፣ ሌሎቹ እናቴ ጋር ነበሩ።
እንዴት ነው ማለት ምናልባት ይሄን part ማውራት ስለምፈልግ ነው። እኔ ብዙዎች በዛ እድሜ ይለያዩና ምረጡ ሲባሉ ያው ወይ እናት ወይ አባትን ይመርጣሉ። ከዛ በኋላ ግን አንዳንድ ነገሮችን አያለሁኝ እና እንዴት ነበር አንቺ ማለት እናትሽን ትተሽ አባትሽ ጋር ስትሄጂ ያለው ስሜት? I know እንክብካቤው ምኑ ምኑ እንዳለ ሆኖ።
አይ፣ ምርጫ አልተሰጠንም ማለት 18 አመት ሞልቶኛል መሰለኝ፣ I don't know፣ አላውቅም። ብቻ መምረጫው ፍርድ ቤት ምናምን አልሄድንም። ያው አቅመ እንትን ያልደረሱ ልጆች ተብሎ ነው ወደዛ። እኔ እንጃ አላውቅም። እኔ ለአባቴ አላውቅም ብዙ ማለት ምርጫ አልሰጠኝም። ቤት ውስጥ ነበርን። ያው እሷ ናት ጥላ የወጣችው mother፣ እኔ እዛው ቀረሁኝ አባቴና ወንድሞቼን ለመንከባከብ። በዛው time ላይ ያው መጨረሻ ደረጃ ሲደረስ ልጆቹ ሌሎቹን ይዛ ስትሄድ ያው እኔም ቅር አለኝ። ለምን ይዛኝ አልሄደችም በሚል ያው እኔ ወደ አባቴ እንትን አልኩኝ። ከዛ ነው።
እሺ አደግሽ እንግዲህ 9ኛ ክፍል አካባቢ ነው።
ዘጠነኛ ክፍል ላይ ማለት የተለያዩትማ ሰባተኛ ክፍል እያለሁኝ ነው። ያው ሙሉን አባቴንም ጋር ሆኜ ነው ስማር የነበረው።
እሺ ወደ አንቺ ደግሞ እንግዲህ ህይወት እንምጣ።
የኔ ህይወት ያው family ው ብዙ ማውራት አስፈላጊ እዚህ ጋር መስሎ ስላልታየኝ ነው እንጂ ብዙ ታሪክ ይኖረናል። ግን የኔ ህይወት ደግሞ የጀመረበትን ይሄን ጓደኛ አገኘሁኝ ማለት ከዛ በፊት ነው የተዋወቅነው። ሰባተኛ ክፍል እያለሁኝ ነው ተዋወቅነው። ማለት እንዴት ተዋወቃችሁ ስትለኝ ጓደኞቼ ጓደኛ ይይዛሉ ማለት እንዲህ የወንድ ምናምን ማለት ነው። እና
ሰባተኛ ክፍል እያሉ ስንት ዓመታችሁ ነበር እንደው?
አዎ፣ እና እኔ 16 ይሆነኛል ያኔ ማለት ነው። በጊዜ አልገባሁም class እና ይይዛሉ ጓደኞቼ ምናምን እና ይሰማኝ ነበር እኔ እንደዚህ ስለሆንኩ ነው ምናምን የማይጠይቁኝ ምናምን እል ነበር። እና በአጋጣሚ ይሄ ለእግሬ የሚቀየር brace አለ እና እሱን ላስቀይር ስል ከዚህ ልጅ ጋር እተዋወቃለሁኝ ማለት ነው። እና ይሄ አለው ማለት ይደውልልኝ ያው ስልክ ነበር እና እንደዋወላለን ምናምን ምናምን እና ይሄ ጉድለቴን የሚሞላልኝ መሰለኝ። ማለት father እንደነገሩ ከተማ ላይ ነው የሚኖረው። እኔ እዛ ብቻዬን ቤት ውስጥ ነኝ እና አወራዋለሁ ረጅም ጊዜ ሲያወራክ ምናምን አወራዋለሁ በደንብ። እና እያወራን በዛው እየቀጠልን እያለ እኔ ወደ ዱከም እገባለሁ ከአዲስ አበባ፣ father እዛ ቤት ከስቶ ዱከም ይገባል። ከነጭራሹ ያኔ ከማን ጋርም አልገናኝም። ማለት ሰራተኛ father ቀጠረ፣ በቃ family ዎች ያሉት ከተማ ናቸው። እኔ እዛው class እማራለሁ፣ ወደ ቤት ነው። እና እሱን እኔም ብሎ እዛ ድረስ ይመጣል ዱከም ድረስ ማለት ነው። ያው እሱ ከእኔ ትንሽ በክራንች ነው የሚሄደው እሱ እንደውም እኔ ትንሽ እሻላለሁ። ይመጣል እዛ ድረስ ምናምን እና father ቤት ስለማይመጣ ቤት ነው ይዤው የምመጣው። እና ቤት እንትን እንል ማለት ቤት life እናሳልፍና ምናምን እንወጣለን። እና በአጋጣሚ ለካ father ይነገረዋል መሰለኝ በመንደሩ በምናምን እና ይነግረኛል የሆነ ፍንጭ ነገር father እና ምንም አልገባኝም። እና የሆነ time ላይ ፋሲካ ወቅት ነው father ሄደ እና ነግሮኛል፣ አስጠንቅቆኛል። በቃ ቤት አትመጣም አልኩትኝ እና መደወልም ፈራው፣ father ጋር ትመጣለህ አትመጣም የሚለውን ነገር። እና ደጅ ለመገናኘት ወሰን። ማታ 3 ሰዓት ልወጣ እኔ ከቤት እና እሱ ደጅ ሊጠብቀኝ ማለት ነው። እና ሰራተኛ አለችኝ ብያለሁ፣ ፋሲካ ነው ምናምን፣ እና እኔ ነጠላ ምናምን ይዤ ወጣሁኝ። ያው ጠዋት father ቢመጣ ቤተክርስቲያን ሄዳ ነው ምናምን እንዲባል ብዬ ስሄድ ተጠፋፋን። ኔትወርክ ያኔ አስቸጋሪ ነበር እና ተጠፋፋን አቅጣጫ። እና የሰፈር እንትኖች ያዙት እነዚህ እኮ የሚጠብቁ ነገሮች። ያው ለካ እኔ ከኋላ ስሰማ father እዩልኝ ተከታተሉልኝ ምናምን ብሏል ለካና ልጁን ደግሞ በደንብ ነግረዋለሁ ጓደኛ እንዳለኝ ምናምን ያንን ጠባቂውን ማለት ነው። እና እዛን ያዙት። ቀጥታ ለ father ተደወለ። ለ father ተደወለና ያው ወደ ፖሊስ ጣቢያ ይዛችሁልኝ ሂዱ ምናምን አለ በማታ 3 ሰዓት። ከዛ ሄድኩኝ እና እሱም እዛ ሄድ ተገናኘ። ከዛ ስንት አመትሽ ነው ሲሉኝ 18 አመት ያልኳቸው። 18 አመት የሞላትን ልጅ እኛ መቆጣጠር አንችልም ምናምን አሉና ማንኛውም ጉዳት እንዳታደርስባት መታወቂያን አስቀምጥ ምናምን ብለውት እኛ ወጣን። ከዛ ጠዋት ኑ ተባልን። ጠዋት እዛ ስንመጣ
በምን አጋጣሚ አወቅሽ አንቺ ፖሊስ ጣቢያ መግባቱን?
መጣ፣ እዛ ሆቴል ያረፍንበት ሆቴል መጣ፣ ይዘውት መጡ።
Okay።
ልጅቷን ከማስጨንቅ ልንገራትና ይዣት ልሄድ ብሎ ማለት ነው። እኔ ግን ጮህ እያለሁ ምክንያቱም ይመጣል፣ በመጣ ሰዓት ይምጣ። እኔም ወደዛ ከተመለስኩ መጣ 3 ሰዓት ሆኗል። ልጁ እየጮኸ ነው። ምድረ በዳ ማለት ቤት የለም እና እዛ ቁጭ አለ። ከዛ መጣ፣ ፖሊስ ጣቢያ ሄድን። ተመለሱ ጠዋት ነው በቃ ተባለ። ጠዋት ተመልሼ እዛ father ሰዓት ጎርሶ በቃ የድሮ አምባገነን ነው አባቴ እና ቁጭ ብሏል። ፖሊሶቹም ቢሉኝ ቢሰሩኝ no አልኩኝ። ከእሱ ጋር ነው ተከትዬ የሚሄደው አልኩኝ። ምርጫ ተሰጠኝ። አባትሽ ይሻልሻል እሱ ሲባል ነው አልኩኝ። እኔ ደስታዬን ነው ያየሁት እዛ ቦታ ላይ። ተመልሼ ከ father ጋር ከሆንኩ ደግሞ ቂሜን አይረሳም ብዬ ማሰብኩኝ እና አልፈልግም አባቴን አልኩት። እና ተያይዤ ያው ልብሴን አልከለከለኝም። ልብሴን ይዤ ምናምን በጣም አዝኖብኝ ወደ ከተማ መጣን ማለት ነው። ከዛ በዛ በፊት እናቱን ማለት በስም ምናምን ቤቷ ነበር የሚወስደኝ። ስንገናኝ ቅዳሜና ቅዳሜ ቅዳሜ እሱ ቤት ነው የምንሄደው፣ እናቱ ቤት ነው የምንሄደው። እና ቀጥታ እናቱ ጋር ይዞኝ ሄደ። ከዛ ስታየኝ ማታ 11 ሰዓት ስትመጣ ነገርኳት ያለውን ሁኔታ። ልጄ አለችኝ፣ ማለት 18 አመት ነኝ ገና ነኝ፣ ወደ ቤትሽ ተመለሺ፣ የኔ ልጆች ለትዳር አይሆኑም አለችኝ ማለት ነው። አረ አልኳት፣ እኔ እቀይረዋለሁ አልኳት ማለት ነው። ማለት የምትቀይረው ይመስላል life። እኔ አላቅም ሌላ ሰው፣ እሱ የመጀመሪያ ነው። ምክንያቱም አባቴ የሚሰጠኝን ፍቅር አውቀዋለሁ። እዛ ቦታ ላይ ልብሳችንን አጥቦ ፀጉራችንን አጥቦ ነው ሲንከባከበን ያሳደገን እና እንደዛ አይነት ባል ነበረ የምፈልገው እና ይሆናልም ብዬ አስብ ነበር። ምክንያቱም አባቴን አይቼ ስላደግኩ ማለት ነው። እና still አሁንም ለልጆች የሚከፍለውን አባቴን ስለማቅ ችግር የለም ምናምን አልኳት እና አልሽ ልጄ እሺ ብላ ከኔ ውጪ ስለማትሆን ተቀበለችኝ። ያው ቤትም እንደምንም ብላ ፈላልጋ አከራየች። መኖር ጀመር። ኑሮ ቀጠለ። ያው ዘጠነኛ ክፍል ነበሩ። ትምህርት የተቋረጠ መሀል ላይ ስለሆነ ሚያዝያ ላይ ስለሆነ እዛም ዘጠነኛ ክፍል እየተማርኩ ከእሱ ጋር ማስተማር ጀመረ። ግን life እንዳሰብኩት አልሆነልኝ። ማለት አመሉን አላውቀውም ነበር ለካ፣ ማለት በረጅም ጊዜ ነው የምንገናኘው እና ማታ ብቻዬን ነው ቤት ቁጭ ብዬ የምጠብቀው። የባሰ ሆነ። አባቴን ያን ጥላቻ ነው ቤት ብቻዬን በሚል እና እናቱ ቤት ሄዳለሁ ቁጭ እስከ 3 ሰዓት እዛ፣ ከ3 ሰዓት ሲመጣ አብረን እንሄዳለን ማለት ነው ወደ ቤት። እና ያ እያለ እያለ ቀጠለና ትምህርቴንም ዘጠነኛ ክፍል ተማርኩኝ። 10ኛ ክፍል ላይ አቋረጥኩትኝ። እኔም ወደ ስራ አለም ገባ። ምክንያቱም ኑሮ አልተቻለም በጣም። እኔ ድህነትን አላውቅም። ድህነትን የማውቀው ባለቤቴ ጋር ነው። እሱም ማለት በስንት አንዴ ነው የሚሰራው። እዛ ወደ ስራ አለም ሲመቻችልኝ አብረን የሆነ ድርጅት ልብስ ሊያሰለጥኑ ጠሩን። አብረን ተያይዘን ወደዛ ሄድን። እሱ አቋረጠ፣ እኔ ቀጠልኩ ያንን ስልጠናውን ማለት ነው። እና ያውቁታል ጓደኞቼ በጣም እና ማለት ያኔ አልተናገርንም፣ ደብቀናል ባልና ሚስት ምናምን መሆናችንን፣ ምክንያቱም አይፈቀድም እዛ ቦታ ላይ። እና ያው ይጠረጥራሉ አብረን እንትን ሲሉ ምናምን እና እሱ አልተስማማም ማለት ባህሪው ማለት ነው። ደጅም ወጣ ገብተዋል ከጓደኞቼ ጋር ምናምን በቃ ሀይ ነው ማለት ይሄ ጭልም ያለ ማለት ወደዚህም ወደዛም አይም ቀጥታ የእሱን ብቻ ነው የሚያየው ማለት ነው። እና ከእነሱ ጋር መጋጨት ጀመረ እና ይህ ልጅ አያሰራም እዚህ ቦታ ላይ እና መውጣት አለበት ምናምን ተባለ። እሱ ወጣ፣ እኔ ቀጠልኩኝ። እና ይናደዳል ማለት ቤት ስገባ ይናደዳል ማለት እኔ ብቻዬን ወጥቼ አላቅም፣ እሱ ግን ነው የማውቀው፣ ሌላ ሰው ማንንም አላውቅም። እኔ ማለት ለሁሉ ነገር ወሳኝ እሱ ነው። በራስ መተማመኔን confidence ን still አሁን ድረስ አሳጥቶኛል። ሙሉ የሚወስንልኝ እሱ ነው። እና ማታ ስገባ ቤት በቃ ሙሉን ጭቅጭቅ ነው ማለት ነው። እንቅልፍ ማላድርበት አለ እና ያውቁብኛል ጓደኞቼ ማለት ነው። እና አልፎም ተርፎም አንዳንዴ ዝምታም ጥሩ ነው አይደል? ዝምታ ደግሞ ዱላ የሚያስከትልም አለ። መልስ ለምን አልመለስሽም በሚል ማለት ነው። እና አንዳንዴ ፊቴ ምናምን አይተያዩት እኔ አልናገርም ለማንም። እና ከዛ እኔ ትዳሬ መፍታት አልፈልግም፣ እውነት መስዋዕትነት የከፈልኩበት ነው፣ ከአባቴ የመረጥኩበት ነው። እና ጓደኞቼ ምን ላድርግ አልኳቸው። እስኪ ውለጂ፣ ቢያንስ ሲወለድ እንትን ይላል ይረጋጋል ሲሉኝ፣ ያው ማንንም አላማክርም ማለት እናትም የለኝም፣ ማንም ቤተሰብ እኔ ጋር የለም ማንም ማለት ነው። ከዛን እሺ አልኳት ማለት ነው። እሺ እንደሱ ከሆነማ አሪፍ ነው ጸባዩ ከተቀመጠም ባለትዳር ናቸው ተሞክሯቸው ነው የነገሩኝ ብዬ ስለማስብ እሺ አልኳቸው። ምክንያቱም ለአባቴ ማሳየት እፈልጋለሁ፣ ጄሪ ያለችበትን ቦታ ማየት እንዳሳየው እፈልጋለሁ፣ እንዳላፈረብኝ ማሳየት ስለምፈልግ ማለት ነው። እና ያ ነገር ሆነ። ልጅ አረገዝኩ። እርጉዝም ሆኜ ያው ነው ታውቃለህ፣ ያው ነው። ከእናቱ ጋር እንንከራተታለን ማለት ቤተሰቡ በጣም መልካም ናቸው። የእሱ ቤተሰብ እነሱ ቤተሰቦች ስላሉኝ ነው እንደውም የጠነከርኩት። ቤተሰቦቹ በጣም መልካሞች ናቸው ማለት እንደ ልጃቸው ነው የሚያዩኝ እዛ ቦታ ላይ ማለት ነው። እና ሌሊት ታሰረ ሁሉ ይሉናል። እርጉዝ ነኝ ብዬሃለሁ፣ እንወጣለን አብረን ከእሷ ጋር ከእናቲቱ ጋር ማለት ነው። አይሰማንም በቃ እኔ እንጃ አላቅም። እኔ ምን አይነት ሰው ነው ብዬ ልወስን አልችልም። እና እንደዛም እየሆነ ተሆነ ሰራለሁኝ፣ አልደክምም። እግዚአብሔር ይመስገን። እግዚአብሔር ምንም በዚህ ቢጎዳ ያጠነክርሃል። እርጉዝ ሆኜ እኔ እሰራለሁ። የወለድኩትም ስራ ቦታ ነው። አላውቀውም ነበር ቀኔን። እዛው ስራ ቦታ ምጤ መጣ። ጤና ጣቢያው እዛው ቅርብ ስለሆነ አንከብክበው ይዘውኝ ሄዱ። የደወልኩትም ለእናቱ ነው። እናቱ መጣች እና እንትን ስለነበረኝ ጉዳት ስለነበረኝ ደም ነው የቀደመኝ እኔ። ከዛ እንደነገጠች ዶክተሯም ስታይ ይሄ እኮ normal መጀመሪያ እንደሚመጣው period ነው ምናምን አለችኝ። እና ሂጂና አልትራሳውንድ ተነሽ እያለችኝ አልትራሳውንድ ስነሳ ሳምንት ይቀረዋል ገና አለችኝ። ስትለኝ ያው ያመኛል በጣም፣ እኔ አልሄድም ወደ ቤት አልኳት ዶክተሯን። ተመልሼ እንትኑን ሳሳያት እኔ ወደ ቤት አልሄድም ዶክተር፣ ቤት ከሄድኩኝ እበላሻለሁ፣ እዚሁ እንደፈለግኩኝ ወይ ምጤ ከመጣ ምጤ ምን ካልሆነ ምናምን ብዬ ቆየን። እሷ እናቱ ሄደች ወደ ቤት፣ እኔ እዛ ቁጭ አልኩኝ። ምሳ ቋጥሬ ነው የምሄደው። እሷን እንትን አልኩኝ። እሱ በዛ time ላይ አልመጣም፣ የለም ማለት የሚሰራው የግሉን ስራ ነው፣ አልመጣም። ከዛን እነሱ መጡ ተያይዘው እናትና አባቱ እና ወንድሞቹ ምናምን መጡ። ከዛ ማታ 12 ሰዓት ምናምን ላይ ምጥ ጀመረ። ለሁለት ምናምን ጉዳይ ላይ እዛው ጤና ጣቢያ በምጥ ተገላገልኩ ማለት ነው። እናቴም ትደውላለች። ያኔ ከእናቴ ጋር ትንሽ ሰላም ነበርና ትደውላለች። እንድትመጣ አልፈለግኩም ማለት ድክመቴን እዛ ቦታ ያለሁበትን ኑሮ እንዲያዩልኝ አልፈልግም። እና ደህና ነኝ ምናምን እላታለሁ። ለእናቴ ይታወቃታል መሰለኝ አስሬ ትደውልብኛለች። እኔ ደህና ነኝ ምናምን አልኳቸው እና ከተገላገልኩ በኋላ እሱ ነገራቸው። አልመጣም። እሱ እንደነገርኩ ሆስፒታል አልመጣም።
ስትወልጂ ሆስፒታል
ማለት ምን አለ መሰለህ እንሰለጥን ነበር እርጉዝ ያለን እንሰለጥናለን። እንደዚህ ረባሽ ባል ካላችሁ አታምጡ ምናምን ይሉን ነበር ነርሶቹ። እና ስለማቅ እንደሚረብሽ እንዳትመጣ እለዋለሁኝ።
ምንድን ነው መረበሽ ግን እኔ አልገባኝም። ከጓደኞቹም ጋር ስራም ላይ ምናምን አልሽና አሁንም
ማለት እኔ ያልኩት ነው ልክ ነው። እኔ ያለሁት ልክ ነው፣ እኔ ነኝ በቃ። ይሄ ምንድን ነው የሚባለው? አምሾ እንዳለበት ሰው የለም፣ እንደዛ አይነት ሰው ነው። እኔ ያልኩት ነው በቃ ነገርኩህ። እኔ ምንም ሀሳብ አልሰጥም እኮ ቤት ውስጥ እና የሚረብሽ ባል አታምጡ ሲል እኔ እዛ ቦታ ላይ እንደሚጣላ ስለማውቅ ደግሞ እዚህ ከዶክተሮች ጋር ይጣላል ምናምን ብዬ ስላሰብኩ እንዳትመጣ አንተ ብየዋለሁኝ። ግን እንዴት አስቻለው ላለው አሁን ያኔ ምንም አይሰማኝ፣ አሁን ላይ ነው የሚሰማኝ። የሚገርም ነገር እየበሰልክ ስትሄድ ነው ሁሉ ነገር የሚገለጥልህና አልመጣም። እናቱ ብቻ አደረች አብራኝ። ጠዋት መጣ። ጠዋት ያው ወደ ቤት ይዞን ሄደ ማለት ነው። እና ያም ማለት ደስተኛ ነው። ያ ኑሮ ተኖረ። እኔ እግዚአብሔር ይመስገን እሰራለሁ፣ ግን ደሞዝ የለኝም። ገና ነው ደሞዝ አልተጀመረም ስራው ነው እያልን እያልን ቤቢዬም እያደገ መጣ። ልጁን ማሳደግ ጀመርኩ። እስከ 6 ወር ድረስ ቤት ነበርኩኝ። ግን ከ6 ወር በኋላ መመለስ አለብሽ ወደ ስራ፣ ምክንያቱም ለፍተሻል፣ ጄሪ መስራት አለብሽ፣ እስከ መጨረሻው መቀጠል አለብሽ ሲባል እሺ ተብሎ ሰራተኛ ተቀጠረ። ግን ቅርቤ ስለነበረ እመላለሳለሁ። ምሳ ሰዓት ልጄን አጥብቼ ለሱ ምሳ ሰጥተን ምናምን እመለሳለሁኝ። እና ከዛ እንደዛ እየተባለ እያደገ ልጄ እያደገ ሰራተኛ ሲሄድብኝ ልጄንም ይዤ መሄድ ጀመርኩኝ፣ ስራ ቦታ ማለት ነው። ወንድሞቹ እንደነገርኩ እግዚአብሔር ይመስገን እኔ እንጃ እሱ ለየት ያሉ ናቸው ለእኔ እና ጠዋት ያደርሱልኛል ልጁን፣ ማታ ደግሞ ጠብቀው ይዘውልኝ ይመጣሉ ማለት ነው። ስለማልችል ማለት ነው ይዞ መሄድ። እና እንደዛ እያልኩ እያልኩ ቀጠልኩና ትምህርት ቤት ቤቢዬ ገባ። 3 አመት ሲሆነው ትምህርት ቤት ገባ። እና እኔ ደግሞ ስራዬ እግዚአብሔር ይመስገን እሱ ሲወለድ በበረከት ተሞላ ማለት ነው። እኔ ስራዬ የተባረከ፣ እቤት ግን ሰላም የለም። ሰላም ማለት እኔ ያን እየደከመኝ መጣ ታውቃለህ። ማለት ብቻህን ስትሆን ችግር የለም። ልጅ ሲመጣ ደግሞ ድካም አለው እና ድክም እያለኝ ሲመጣ ቢያንስ ለምን አያግዘኝም ልጁን እንኳን የቤት ስራ ማሰራት እላለሁኝ። ማለት የግሉን ስራ ነው የሚሰራው፣ ችግር የለም መምጣት ይችላል። ልክ ልብስ ነው የሚሰፋው፣ መብራት ልክ ትጥፋለት ወደ ጓደኞቹ ጋር ነው የሚሄደው። ምርጫዎቹ ጓደኞቹ ናቸውና እኔ ቤት ስራ አሰራዋለሁ ልጁን ምናምን ምናምን እንግዲህ ቤት ውስጥ ያለውን እንትን እንትን እላለሁኝ እና አይመጣም። ማታ 4 ሰዓት 5 ሰዓት ነው የሚመጣው። እኔ ደክመኛል፣ መተኛት አለብኝ፣ ነገ ጠዋት ስራ ነኝ። አይመጣም። እንዲህ ነው እንዲህ መወለድ የተባለው ባህሪ ያ ሆኖ እኮ ምናምን እላለሁ ከራሴ ከእሱ ጋር አልልም እኔ፣ ምክንያቱም ሌላ ነው የሚከተለኝ ስለማውቅ ጸጥ ነው የምለው። እና ምን አደርጋለሁ? ልጄን በጊዜ አስተኛለሁ እንዳይሰማኝ ያን ጭቅጭቅ ማለት ነው። አስተኛዋለሁ። ከዛ ለልጃችን ስትል ቢያንስ መጠጥ አትጠጣ፣ ለልጁ ጤንነት ጥሩ አይደለም ማለት ጠጥቶ ያጫውተዋል እና ለልጁ ትንፋሽ ጥሩ አይደለም እለዋለሁ ማለት ነው። ከዛ አይሰማም። ስለዚህ እኔ ምን ማድረግ አለብኝ? መፍትሄው ማስተኛት ልጄን በጊዜ ማለት ነው። በጊዜ አስተኛዋለሁ ቤቢዬን። ከዛ እያለ ልጄ ፊት መጨቃጨቅ ተጀመረ ማለት ነው። ልጃችን አፋችንን መጥቶ መያዝ ጀመረ ማለት ነው። ከዛን እንዴ ለምንድን ነው ይሄን መቶም እኔ ያለፍኩበት life አለ። እኔ ምንም ጎሎብኝ ያደግኩት ነገር የለም። እኔ ፈልጌ ላመጣሁት ልጅ ለምን አሳቅቀዋለሁኝ ብዬ እናቴ ጋር ጥዬው ሄድኩ ማለት ነው። ማለት ልጄን ይዤ ማለት ነው በቃኝ ብዬ። ከዛ ለምኖ እንደገና አከራዮቼን ምናምን
ማለት ወጣሽ ከቤት?
አዎ ወጣሁኝ። ማለት በቃኝ ማለት አሁን ምኖርለት ምክንያት አለኝ፣ ልጄን ማሳደግ አለብኝ ብዬ ማለት ነው ወጣሁ። ስወጣ እናቴ ቤት ነኝ ያለሁት። መጣ ሽማግሌ ምናምን ይዞ አይለመለኝም ምናምን ተብሎ መጣሁ። ተመልሼ ገባን ማለት ነው። ምክንያቱም ልጄ አባት ስለሚያስፈልገው ማለት ነው። ከዛ ምንም የለም በቃ ለወር በቃ ፍቅር ይሆናል ማለት ነው። ከወር በኋላ በቃ እና እኔ ደግሞ ስራ መብዛት ጀመረ ማለት ነው። ስራ ቦታ ማለት ነው። እኔም የራሴን ነው የምሰራው፣ ልብስ ስፌት ላይ ነው የምሰራው። Order ኦች ምናምን ሲበዙ አመሻለሁኝ 12 ሰዓት ምናምን ማለት ነው። ከዛ መጥቼ ልጄን take care አደርጋለሁ። እደውልለትና ስደውልለት እየመጣሁ ነው እኔ ላይ ነኝ ጓደኞቼ ጋር ይላል ማለት ነው። ልጄ እዛ ተከራዮቹ ቤት ነው የሚጫወተው። አባት አለ ቤት መጥቶ ቤት ስራ ማስራት አለበት አይደል? የለም እኔ ነኝ ልጁ። ከዛ ምን መሆን ጀመርኩ እኔ እየተቀየርኩ ባህሪ መጣ፣ ብስጩ ሆንኩ። ልጄ ላይ ጮኋለሁ ታውቃለህ፣ ልጄ ላይ ማለት ነው። የእሱን ንዴት ልጄ ላይ ምንም ባላደረገው ማለት ነው። እንዴ ወዴት እየሄድኩኝ ነው?
አልኩ። ወዴት እየሄድኩ የእሱን ንዴት ማለትም ብናገር ሌላ ነገር ስለሚከተለኝ ማለት ነው። እሱን ልጄ ላይ ሂድ ከዚህ ምናምን የራሱ ጉዳይ ምናምን ማለት ጀመርኩ። የቤት ስራ እያሰረኝ እንግዲህ 3 አመቱ ነው ብያለሁ። እና እዚህ ጋር ስራ እየሰራሁኝ እሱን የቤት ስራ አሰራር ምናምን ማታ ነው የምገባው። 11 ሰዓት ወይ 12 ሰዓት ነው ቤት የምገባው። አንዳንድ በምን ይሰማኛል ቅስሜ ደጅ ሆኖ አባት በር ላይ ቁጭ ብሎ ነው የሚጠብቀኝ። ቤቢዬ በር የሚከፍትለት አጥቶ ማለት ነው። ደጅ ቁጭ ብሎ ወይ ያስተረፋትን በልቶ እየበላ ማለት ነው። ይሄን ስናገረው መብራት ከጠፋ ብቻ እሱ በቃ ጓደኞቹ ጋር ነው። ቤት ከገባ ሊያዝና ወይ ልጁን ይይዛል ወይ የሆነ ነገር ያደርጋል ነው። በቃ አምሽቶ መምጣት ነው ምርጫው ማለት ነው። እና ያኔ ስራም በጣም busy አዳር ሁሉ መግባት ተጀመረ ስራ ማለት ነው የኔ ማለት ነው። እናቴ ጋር ይዤ እሄዳለሁ ቤቢዬን ማለት ነው። እዛ አሳድረው እሑድ ደግሞ ሄጄ አመጣዋለሁ። ማለት የተንቀለቀለ ህይወት መኖር ጀመርኩ ማለት ነው። እና ራሴን መጉዳት ጀመርኩኝ ማለት ብስጭ አላወጣውም ውስጤ ምክንያቱም ለእናቴም ብናገር እናቴም ልትሰማብኝ ነው። ከዛም መጨረሻ ላይ ምን ወሰንኩ፣ በቃ አያስፈልግም ብዬ እናቴ ቤት በቃ የመጨረሻ ውሳኔ ማለት ነው። በ3 አመት ከምናምኑ ከቤት ወጣሁ። በቃ ላልመለስ ማለት ነው። ምክንያቱም አይምሮ ሰላም ሲሆን ነው እኔም ልጄን ማሳድገው። መስዋዕትነት የከፈልኩለት ትዳር ይሄ ነው ማለት ከአባት ካስፈልጠህ ወንድ መርጫለሁ እና አንዳንድ አባት ያዝኖብኝ ይሆን እላለሁ። በእውነት ነው የምልህ እና እስካሁን ድረስ እለፋለሁ ማለት ነው። እና father ሰማ መፋታቴን ደስ አለው። እውነቴን ነው የምልህ ማለት እንዲህ አይነት ቦታ አይጠብቀኝም። በጣም ጎበዝ ተማሪ ነኝ። ህልሜ ጠበቃ የመሆን ነበር ለሴቶች። እኔ by the way ተገርዣለሁ። እህቶቼን ግን እንጥል እስከ አስቆሚያለሁ፣ እከሳቸዋለሁ ሁላ ብዬ ማለት ነው family ዎቼ እና እንደዛ ነበር ለሴት መቆም ነበር የምፈልገው። ግን የቤተሰብ መበተንም አስተዋጽኦ አለው ብዬ አስባለሁ። እና ያ ሆነ። እኔም ጥዬ ወጣሁ። በቃ አልፈልግም። ግን ሽማግሌ አላከም ያኔ ማለት ነው። ስወጣ አልፈለገም ማለት ነው። ከዛ እኔም ስራዬን መስራት ጀመርኩ። ቤቢዬን ማስተማር ስጀምር
ተለይታችሁ ማለት ነው?
ተለያየው በቃ ማለት ወጣሁኝ ከቤት ማለት ነው። ጓደኞቹ በጣም ነው የሚለምኑኝ ማለት ግቢ ምናምን እያሉ እኔ አልፈልግም ሲሉ የአንቺ ውሳኔ ከሆነ አንጫንሽም።
ምን ያህል አመት አብራችሁ ኖራችሁ ተለያያችሁ?
ወደ 10 አመት ኖሬያለሁ።
አብራችሁ?
አዎ ማለት 10 አመት ኖሬ ከ3 አመት በኋላ ነው የወለድኩት። ቶሎም አልወለድኩኝም። ማለት በዚህ ላይ ጎበዝ ነኝ። ምክንያቱም እኔ ምን ያህል ቤተሰብ ምን ያህል ጉዳት እንዳለው ልጅ ሲበዛም ተጽዕኖ እንዳአድርጎብኛልና መውለድን ቶሎ አልፈለኩም። የወለድኩትም ነገርኩ እኮ ላለማጣት ነው እሱ እንጂ ጓደኞቼ እንደዚህ እንትን ላይ ማለት ያኔ ቴክኖሎጂ ቢኖር ምናምን ኖት እንደዚህ ባህሪ ተሸክሜ አልኖርም። ማለትም አማራጭ ይኖረዋል። ሚዲያዎች ስታይ፣ ጓደኞች ስታወራ ምናምን እኔ አላቅም ከሱ ውጭ ያልኩ እኮ ወሳኝ እሱ ነው፣ እሱ ነው የሚመራኝ። አላቅም እኔ ምንም ነገር ማለት ነው። እኔ ምንም ነገር ሀሳብ የምሰጠው ነገር የለኝም። እና አሁንም ጎድቶኛል። ያ ሰው ፈልጋለሁ፣ ሰው እንዲወስንልኝ እፈልጋለሁ። እኔ መወሰን አለብኝ አይደል? ሰው እንዲወስንልኝ እፈልጋለሁ። ለምን ማለት የኖርኩትን ግማሽ አመቴን እሱ እየወሰነልኝ ስለሆነ ማለት ነው። በራስ መተማመን ሙሉ እሱ ላይ ነበረ ማለት ነው። እና ያ ነገር ጉዳት አድርጓል አሁን ላይ ማለት ነው። እና መጨረሻ ላይ ስቀጥልልህ እየወጣሁ እኔ እሱም father ሰማ። Father ም ቀጥታ ወደ ፍቺውኑ original ማለት ሽምግልና ነበረኝ ፍርማዬ ማለት ነው። እና ተፋቺ በቃ አለ ምናምን አለኝ። እሺ ብዬ ፍርድ ቤት ሄድን። ፍርድ ቤት ራሱ ለመፍታት እኔ በዚች አቅም በጣም አንገላቶኛል። በእውነት ነው የምልህ በጣም ማለት መጥሪያ አልቀበልም እስከ ማለት በሁለተኛ በፖሊስ ነው የሰጠሁትኝ ምናምን እና መጨረሻ ማለት የሆነ ቦታ ላይ fail እንዳያደርግብሽ በሚል ነው እንጂ ጠቅሞኝ አይደለም ወይ ቁረጥ ምናምን አይደለም። እንደማይቆርጥልኝ አውቃለሁ። ግን father ፍራቸው የሆነ ካፒታል እንኳን ቢኖርሽ በኋላ ላይ ጥያቄ ይመጣብሻል ምናምን በሚል ነው ስጋት። እና ከዛን እኔን ለመጉዳት ይሁን አላውቅም፣ ልጁን እኔ ነኝ ማሳድገዋል እዛ ቦታ ላይ ማለት ነው። ያው እናት አለው አቅሙ በጣም ደነገጥኩኝ። ምክንያቱም እኔ ነኝ ማለት እኔ ነኝ ፈልጌ የወለድኩት ያ ልጅ የእሱም ቢሆን እንትኑ ደነገጥኩ። አቅም የለኝም። እሱ በጣም ሰው አለው፣ ሰው ያውቃል ማለት ብዙ ሰው ነው የሚያውቀው እውቀቱ ማለት ነው።
እኔ ማንንም አላውቅም። ከዛን በእንትን ታየ፣ ይሄ ምንድን ነው የሚባለው የልጆች ምናምን ላይ ታየን። እግዚአብሔር ይመስገን ለእኔ ተፈረደልኝ ቤቢዬ። ከዛ ለእሱም ደሞዛችሁን አጽፋችሁ አጽፈሽ ነው የተባልኩ። ደሞዜን ጽፌ ሄድኩኝ። እኔ 2500 ነበር ደሞዜ፣ 5 አመት ሆኖናል አሁን፣ እና ጽፌ ሄድኩኝ። ያው የቤት ኪራይ የለባትም በሚል እሱ 700 ብር እንዲቆርጥ ተደረገ ማለት ነው። እኔ መገላገሉ ነው ፈልገው፣ እንደማይሰጥ አውቃለሁ። እና ደግሞ ስድብ ነው የሚቀርመኝ እና still አንድ ቀን ሰጥቶኝ አያውቅም እስከ ዛሬ ያን ብር ማለት ነው። እኔ ራሴ አስተምራለሁ ልጄ እንደምንም ብዬ ከእናቴ ጋር ብሆንም ማለት ነው እና አስተምረዋለሁ። አሁን ላይ ምን አደረግኩ መሰለክ? ልጄ አባት ፈለገ። አሁን 9 አመቱ ነው ቤቢዬ፣ 3 አመት ነው already 6 አመቱ ላይ ወደ 6 አመት ሆኖታል። እና አሁን ላይ ልጄ አባቱን ይፈልጋል በጣም። ያኔ እሱም ባይደውልለትም ቤቢዬም አይደውልም እና አሁን ላይ ይፈልገዋል። እውነቱም ሊኒየር ለመጣት ልጅ ግድ ማገናኘት አለብኝ ማለት ነው። እልካለሁ አሁን አምጣ አልልም፣ አርጋ አልልም። ምክንያቱም እንደማያደርግ ስለማቅ መታመም ነው የሚሆንብኝ እና እንዴት ነው የምታሳድገው? አሁን አድጓል። ምንም የሚፈልገው ነገር የለም። ቤቢዬ መጠየቅ ይችላል። ያኔ ነው በደንብ መስዋዕትነት የከፈልኩበት ማለት ነው። አሁን ይሄዳል ደስ እንዳለው ቅዳሜና እሁድን አመጣዋለሁኝ። ይሄንን ነው የምንኖረው አሁን ላይ ማለት ነው የምኖረው እኔ ማለት ነው። ግን እኔ ማለት እኔ ፈልጌ አምጥቼው ልጄን ያለ አባት አሳጣሁት የሚል ይሰማኛል። እውነቴን ነው የምልህ በጣም ማለት ነው። የሄዶ ደስተኛ አይሆንም። እኔ ጋር አሁን ሲመጣ ይከፋዋል። አንድ ላይ ለምን አልሆኑ ነው ጥያቄ። ሁለታችንን ማጣት አይፈልግም እና አይ ጄሪ ይላለሁ። ገብቶሃል። አሁን ላይ እየተሰማኝ መጣ። ያንንም ነው ልናገር የመጣሁት እዚህ ቦታ ላይ። ሄዶ ሲመጣ ሰላም የለውም ቤቢ ቤት ውስጥ፣ እኔ እበሳጫለሁ። ገብቶሃል። ይሄ ሁላ አድርጌ እኔ እሱ መች እስከ ዛሬ ፈልጎ ክላለሁ። ገብቶሃል። ያ ንዴት መምጣት ጀመረ። እኔ እስከ ዛሬ እንደዛ ሂድ አለዋለሁ። ገብቶሃል። ምንም አያውቅም እኮ ግን ሂድ እሱ ጋር ከሆነ እንደማሳድገው አውቃለሁ። እቺ ሁለት ቀን እናቱ አጠገቡ ስላለች ነው የእሱ እናት አያቱ እና ደርሶ ይመጣል። ደስተኛ አይሆንም። ይሄ ህይወት እያለኝ ጓደኞቼ ምን ይሉኛል፣ ጄሪ ብቻውን አስቀረሽው ምናምን፣ አባት ማትቀላቂ ከዛ ሂጂ ምን ማለት ነው? ገብቶሃል? ድጋሚ ሌላ ቁስለት፣ ድጋሚ ሌላ ፍዳ ማለት እኮ ነው። በእውነት እውነቴን ነው።
አዎ።
እና ይሄ ነው።
ሰዎች ያው ማለት አንዳንዴ እንደ ቤተሰብ እንደ ጓደኛ የየራሳቸውን ሀሳብ ነው አይደል comment የሚሰጡን ብዙ ጊዜ አስተውለሽዋል ብዬ አስባለሁ። እና ልጅ አሁን አንቺ ህይወት ላይ የተከሰተው ነገር ልጅ ውለጂ ስትወልጂ እኮ ይመለሳል። እኔ በጣም ብዙ እናቶች ይሄን ብለውኛል። በጣም ብዙ እናቶች ማለት ነው። አንዳቸውም አልተመለሱም፣ አንዳቸውም አልጸኑም። እውነታው ያ ነው። ምክንያቱም መጀመሪያ ትዳርን የሚያጸናው ፍቅርን የሚያጸናው እዛ ውስጥ ትዳር ውስጥ ያለው ነገር ነው አይደል? መከባበሩ፣ መዋደዱ፣ መተሳሰቡ ነው እንጂ አንቺ ከልጅ ስለወለድሽልኝ ኦ ልጅ ወለደችልኝ ብሎ የሚቀር ወንድ አላጋጠመኝም እስካሁን። እኔ አላየውም። እንግዲህ ሊኖር ይችላል። ከዛ በላይ ነው ትዳር አይደለ? ከዛ በላይ ነው ትዳር፣ ከዛ በላይ ነው። እኛ ይመስለናል እንጂ ልጅ ስለወለድን ወይ የሆነ ነገር ስላደረግን ትዳር ከዛ በላይ ትልቅ ተቋም እኮ ነው አይደለ? በጋራ በጣም ብዙ ኃላፊነት የሚጠበቅብን። ምክንያቱም አየሹ እሺ ልጅ ውለጂ ውለጂ ተባልሽና ስትወልጂ ባሰ፣ እሺ ቀድሞ ከነበረው ባሰ እና መጠንቀቅ አለብን። እንደዚህ አይነት ነገር በህይወታችን ላይ ሲከሰት ብዙ ነገሮችን ማየት መቻል እንዳለብንም ማሳያ ነው ብዬ አስባለሁኝ። እና እንደው ይሄ ሳይሆን እንደው ምናልባት ምንድን ነው እስቲ ማለት እንድትነግሪኝ የምፈልገው በጣም ወደሽው እንግዲህ እንዳልሽ አይደል ተዋዳችሁ፣ እንደውም ክፍተቴን የሚሸፍንልኝ ሰው ስለመሰለኝ ነው ወደዚህ ግንኙነት የገባሁት። Even if አባቴን እንኳን ትቼ እሱን የመረጥኩት አልሽኝ እና እዚህ ጋር በጣም ብዙ ነገሮችን ማየት እንችላለን። ይሄ የአንቺ ስህተት አይደለም። በጣም ብዙ ሰው ፍቅርን ይፈልጋል። የብቸኝነትን ስሜት ማውጣት ገባሽ? አንቺ እዛ ጋር ብቻሽን ነሽ። እናትሽ የለችም በቅርብሽ፣ አባትሽ የለም በቅርብሽ፣ እህት ወንድሞች፣ ብቻሽን ነበርሽ። So ያን ደካማ ጎንሽን በምንም አይነት መንገድ ውስጥ ቢሆን አልፈሽ መሸፈን ትፈልጊ ነበር። ያንን እኮ ነው ያደረግሽው። ሌላ የተለየ ነገር አይደለም ያደረግሽው። ገባሽ? ስለዚህ ያንቺ ጥፋት አይደለም። በቃ ይሄ ወላጆች በጣም መጠንቀቅ አለባቸው የምንለው ሁልጊዜ የምንጮኸው ልጆችን ሲያሳድጉ ይሄ ፍቺ የማይበረታታበት አንዱ ነገር ይሄ ነው። አንቺ ቤተሰቦች አብረው ሆነው ቢሆን ኖሮ ያ ክፍተት ላይሰማሽ ይችል ነበር አይደለ? እንዳልሽው ተምረሽ እንዳልሽው የህግ ባለሙያ ሆነሽ የሆነ ቦታ ላይ እናገኝሽ ይሆን ነበር። ግን ይሄም ክፉ አይደለም አይደል? ህይወት ደግሞ መቼም እኛ ባሰብነው ሳይሆን እሷ ባሰበችው መንገድም ትመራናለች አይደለ? አሁን ማለት ልጅ ስጦታ ነው፣ የእግዚአብሔር ስጦታ ነው። Life፣ marriage፣ relationship ያለፍሽባቸው መንገዶች በሙሉ ሁላችንም የምናልፍባቸው መንገዶች ናቸው። ስለዚህ በዚህ ልትከፊ አይገባም። ትልቁ ነገር ግን አሁን ከዚህ በኋላ እንዴት ነው ለልጃችን ጥሩ መሆን ያለብን? ይሄ ነው። አንቺም የልጅሽም አባት ማሰብ ያለባችሁ ያ ነው። ከስሜት ወጥታችሁ ይሄ ልጅ መብት አለው፣ እውነት ነው። አባቱን የማግኘት አንቺን የማግኘት መብት አለው። እሱ ጋር ሄዶ ከእሱ ጋር የሆነ ጊዜ አሳልፎ ሲመጣ አንቺን ይረብሻል። Definitely ምንም ጥያቄ የለው፣ ይረብሻል፣ ሊረብሽሽም ይችላል። ከዛ ደግሞ አንቺ ጋር ሲሰነብት ደግሞ እሱን ይናፍቃል። አዎ ልጅ አይደል? በቃ ይህን ማስተካከል የምትችሉት እናንተ ናችሁ፣ አንቺና እሱ ናችሁ። ተነጋግራችሁ እንዴት ነው ምንድን ነው ማድረግ ያለብን ልጃችን የማይጎዳበት መልኩ፣ ንግግር የማይፈታው ነገር የለም በነገራችን ላይ ይሄን ማድረግ አለባችሁ ብዬ አስባለሁ። ምናልባት ተጋግዘን ይሄን እናደርጋለን። ግን እንደው ትዳሩ ማለት expect ያደረግሽው የገመትሽው የጠበቅሽው ነገር ትዳር ውስጥ ያልሆነበት ነገር ምንድን ነው? ስትገቡ ያኔ ስትወስኚ ቤት ውስጥ አብራችሁ መኖር ስትጀምሩ እንዴት ነው እንደፈለጋችሁ መሆን ያልቻላችሁት?
ማለት አስቤው አቅጄው አይደለም አብሬ መኖር የጀመርኩት። እንግዲህ እንደነገርኩ ማለት ያ ነገር ባች ክስተት ባትከሰት እኔ አባቴ ጋር ነበር መኖረው ወይ ላይ አይዘልቅም ይችላል። እና የጠበቅኩት እኔ ማለት በቃ ይሄ ፍቅር ላይ የምትኖረውን ኑሮ አለ አይደለ? እዛ ቦታ ላይ ይኖራል ብዬ ነው የማስበው። ምክንያቱም እንደነገርኩ አልበሰልኩኝም፣ የበሰልኩ ልጅ አይደለሁኝም። ብዙን ማወራ ሰው ወይ ጓደኞች ተከብቤ ከጓደኞች ጋር life ማሳለፍ ልጅ አይደለሁኝም። ማንም አጠገቤ አይደለም ማንም ማለት ነው። የጠበቅኩት እኔ life ን እዛ በጣም ተመቻችቶልክ ቤትክ ሙሉ ሆኖ ሶፋ ላይ ቁጭ ብለክ remote ቴሌቪዥን ይዘህ ነው የጠበቅኩት። ያን life ነው የጠበቅኩትኝ። በእውነት ነው የምልህ። ግን አልሆነም። መሬት ነበረ ስንተኛ የነበረው ምናምን። ግን እሱም አልተበሳጨውም። እኔ ሴት ልጅ ትቀይረዋለች በሚል ማለት ነው። ግን ከመጠጥ ጋር አይደለማ ኑር ማለት ትንሿን ነገር ለቤት ማምጣት አለብክ። ወጥተህ አይደለም የምትዝናናው፣ መጨፈር አይደለም።
አሁን ከተለያያችሁ ምን ያህል ጊዜ ሆነ?
ወደ 5 ዓመት።
እሺ፣ ልጃችሁ አባቱን ማግኘት ከጀመረስ? እንግዲህ በመሀል አላገናኘውም ነበር።
አላገናኘውም ማለት ቢያንስ 5 ዓመት ድረስ አላገኘውም baby። አሁን ነው በስልክ በምን አሁን የበለጠ ደግሞ አሁን ላይ ነው። አሁን ላይ ይሄን አመት specially በደንብ ያገኘዋል። እኔም ገፋው ለቤቢዬ ስልክ እርገንዶን ብትሆን በሱ እናገናኘዋለን፣ ቤት ይደውልለታል ምናምን ማለት ነው። እያደገ ሲመጣ እኔ እንዲህ ያለ አይደለ ቴሌቪዥን ላይ ምናምን ሲያይ አባቴ አይዋለሁ ፊቱን ቤቢዬን እና የማይፈልግ መስሎኝ ነበረ እስከዛሬ ስላልፈለገው ብዬ ማለት ነው። ለካ ይፈልጋል። ለዚህ ፈቀድኩለት። በቃ ሙሉ ነጻነቱን ሰጠሁት ለልጄ ማለት ነው። ይሄዳል በ15 ቀን አሁን በየ15 እኔ ጋርመንት ነኝ፣ እሱ ጥሩ ያሎች ነው እና ልጅ ልኮ ይወስዳል ይሄዳል።
ቅርብ ለቅርብ ነው የምትኖሩት?
ማለት ይሄው ብዬ ነው ገብቶሃል። እኔ እዛ ቦታ ላይ ብደክም ምን ብለፋም እናቴ እንዲያርጋለች አልባልም። ገብቶሃል አይደለ? አባቱ እንደሚያደርግ እኔ እንደማደርግ አልነግረውም። የአባቱን ክፋት አሁን ነው እንግዲህ ሲያድገው ይሄን ሚዲያ ካየው ነው እንጂ አልናገርም። እንዲያርጎኝ ነው አባትህ እንዲሆኑ ነው አልለውም። ገብቶሃል?
አንቺ ሌላ ግንኙነት ውስጥ ገባሽ ከዛ በኋላ?
አይ ምን ኖሮክ ምን መተማመኛ ኖሮክ ትገባለክ? አላቅም።
አውርታችሁ ታውቃላችሁ ከዛ በኋላ?
አላቅም። መጀመሪያ ያልተግባባ ካሁን እኮ አትግባባም። ገብቶሃል? አትግባባም።
አንዳንድ ቃላቶች ይኸውልሽ ከአእምሮ በላይ ይሆናሉ።
አዎ።
አሁን ቅድም ድገም ያልሻት ቃል ድገሚ ይሉኛል፣ ልጅሽን ብቻሽን ብቻውን አታስቀሪው ምናምን። አልረበሸሽም? ይሄ ቃል ረብሾሽ አያውቅም? የእውነት ማለት ልጅ ድገሚ ብቻውን አታስቀሪው፣ ግን ደግሞ ስትደግሚ አባት አትለይ ከራሱ ሲሉሽ?
እረበሻለሁ እንዴ፣ ማለት መሄድ አልፈልግም። ገብቶሃል? ያመኛል ማሰብ ራሱ ማለት ነው። እውነቴን ነው የምልህ። ማለት እኔ ይህን ህይወት አይደለም ያሰብኩት ስመጣ፣ ይህን ህይወት አይደለም። በቃ ከአንድ ሰው ጋር ህይወት ከተገናኘ ከዛ ሰው ጋር እስከ ትዳር እስከ ፍጻሜ ብዬ ነበር የማስበው ድሮም ማለት ነው። ያ ነገር አልሆነም አይደል? ድግሜ ማለት እከራከራለሁ በጣም፣ ጄሪ ምን አይነት ሰው ነች እስከሚባል። እኔ አሁን አግቡ አልልም፣ በእውነት ነው የምልህ፣ አግቡ ውለዱ አልልም። እግዚአብሔር ሲፈቅድ ነው። ምክንያቱም ምን አላሉ መሰለህ፣ ጉዳተኛ መውለድ አለበት ይባላል። ለምን ማን ያሳድግለታል? ገብቶሃል አይደል? አባት ያስፈልገዋል። ረዳት፣ ጉዳተኛ specially ረዳት ያስፈልገዋል። ገብቶሃል አይደል? ጉዳተኛ ልጅ መጠሪያ ያስፈልገዋል ይባላል። No፣ በቃ እግዚአብሔር ሲፈቅድ ነው እንጂ እኔ አባት ማለት ከምንም ይሁን ይባላል እንዴ? ለምን ከምንም ይሆናል? የሚረዳኝ መሆን አለበት። ለልጄ ፍቅር መስጠት አለበት። ገብቶሃል አይደል? ከምንም ይሁን ልጅ ምናምን ኧረ ጄሪ ምናምን no፣ አልደግፍም። በቃ እኔ በጣም ተቃዋሚ ነኝ። ለምን የከፈልኩት መስዋዕትነት አውቀዋለሁ። Life ኤን አልኖርኩም፣ ልጅነቴን አልኖርኩም። ገብቶሃል አይደል? ምክንያቱም ስከፍል ነው እዛ ጋር ቁብ ስጥል፣ እዚህ ጋር ቴሌቪዥን ስገዛ፣ እዚህ ጋር እንዲህ ሳደርግ ነው እንጂ ጄሪ መልበስ አለባት፣ ጄሪ እንዲህ ማድረግ አለባት የሚባል ነገር የለም። በዚህ ላይ እንዴት ነው አንተ ሁለተኛ ደግሞ መውለድ የምታስበው? እንዴት ነው? ሌላ relationship አስባለሁ እኮ፣ ያስጥሎኝ ላለመሄድ ምን ዋስትና አለው?
ፈሪ ያደርጋል።
ፈሪ፣ በራስ መተማመን confidence የሚባል የለም። ሰው እንዲወስንልህ ትፈልጋለህ። አሁን እዚህ ቦታ ላይ ለማንም አልተናገርኩም። ብናገር ሊያስቆሙኝ ይችላሉ። ገብቶሃል? በሰው ነው በብዛት በቃ ገብቶሃል። ለምን የኖርኩበት የልጅ አባት ያሳየኝ መንገድ ትክክል ብሎ ነው። የሆነ ጉዳይ ከስራ ሲያወሩ ቆይ ላናግረው እሱን፣ እሱ ነው ካለ በቃ ትክክል ነው እሱ ያለው ነገር። አሁንም ያ ነገር ያስፈራኛል። በ confidence የሚባል ነገር ጄሪ እንደዚህ አይደለችም። በጣም ተወዳጅ ናት። ስራ ቦታ በጣም ውስጥን አያውቁም። ከላይ ነው ከላይ በጣም ጠንካራ ልጅ ናት። የትም ብትላክ የትም ጉዳተኛ አልመስላቸውም። የትም ገብቼ ይውላል። ለምን ለልጄ ስል ገብቶሃል። ለሊት ጠዋቶቼ ማታ ነው ለልጄ ስል ግድ ነው መበርታት ስላለብኝ የወደኩለትስ ስላለሁ በእውነት ነው የምልህ የወደኩለትስ ልጄ ምንድን ነው የሚሆነው በእኔው አምጥቼው እላለሁ ማለት ነው። አሁን እስቲ አባቴን ሳወራው የባሰውን ነው የሚቆሰቁ፣ አንቺ እንዲያርገሽ እድልሽን ዘግተሽ ነው የሚለኝ። በእውነት ነው የምልክ። ግን ምን እለዋለሁ ለልጄ special እስኪ ለልጄ እለዋለሁ። በቃ እኔን ተወኝ እንዲህ ስናወራ ማለት ነው። በቃ እኔ ስህተት አንዴ አልፏል፣ ስህተት ሰርቻለሁ፣ ማይሆን ነገር አድርጌያለሁ፣ ግን አልመልሰውም። ትዳሬ አምሮ እሱን ማኮራ ቢሆን ደስ ይለኝ ነበር፣ ግን አልሆነም። ተመልሼም አሁን ላይ ግን አልፈልግም። ትዳር የሚባል ነገር ያስፈራኛል በጣም ማለት ነው። የምሰማው ነገር ያንገሸግሸኛል። በእውነት እውነቴን ነው ምልክ።
አይ ነው እኔ በጣም እረዳሻለሁ፣ ህመምሽ ይገባኛል፣ ችግርሽ ይገባኛል። ግን እንደዚህ ደግሞ አይደመደምም። ይህንን የምነግርሽ እኔ እንደ ወንድምም ነው የምነግርሽ ይህንን ነገር፣ ምክንያቱም ሁሉም ሰው ይለያያል አይደለም? እውነታው ይሄ ነው አይደለም? አንቺና ሌላው አንደኛዋ ሴት አንድ ናችሁ?
አይደለም።
በብዙ ነገር ትለያያላችሁ። ስለዚህ ትዳርም ቅድም አንድ ጥሩ ነገር ያልሽው ነገር ምን መሰልሽ? ያው መቼም ትዳር እግዚአብሔር ሲባርከው ጥሩ ነው። ካልሆነ ግን በትዳር ውስጥ መለያየት ያጋጥማል፣ አለመግባባት ያጋጥማል። ያ ማለት ግን የህይወት መጨረሻ ነው ማለት ደግሞ እንዳልሆነ ሁሉም ሰው ያውቃል አይደለ? ትልቁ ነገር ከስብራታችን እንዴት አድርገን አገገምን ነው። ገባሽ አይደል? የሆነ ቦታ ላይ ተሰብረናል አይደል? በከፈልነው መስዋዕትነት። አሁን አንቺ ወደኋላ መለስ ብለሽ ስታይ የሚረብሹሽ በጣም ብዙ ነገሮች አሉ። ያኔ ምን አለበት አባቴን ብመርጥ ኖሮ፣ እንዴት እንደዚህ ለማያዋጣኝ ደግሞ ማን ወለጅ አለኝ፣ ምን አለበት ሳልወልድ እንኳን ብለኝ፣ ደግሞ ከወለድኩ በኋላ ደግሞ እንደው ለምን ተለያየሁት፣ ዝም ብዬ ለምን አብሬ አላሳድግም አይደል? እነዚህ ሁሉ ነገሮች ገባሽ አንቺን ይረብሹሻል። ግን በእነዚህ ሁሉ ነገሮች ውስጥ አንድ ነገር ማወቅ መቻል ያለብሽ አንቺ ደህና መሆን መቻል አለብሽ። እሺ፣ አንቺ ስትኖሪ ነው ሁሉም ነገር የሚሆነው የሆነውም ማለት ነው ነገ የሚሆነው ገባሽ? ነገ እኮ ለልጅሽ ታስፈልጊያለሽ አይደለ? ጠንካራ እናት እንድትኖረው ትፈልጊያለሽ አንቺም አይደል?
አዎ።
Proud የሚያደርግባት እናት።
ስለዚህ ያንን ለማድረግ ደግሞ እድሉ አለሽ። I know ህመምሽ በጣም ይገባኛል። ግን ይሄ ደግሞ በነገራችን ላይ ከባለሙያ ጋር በመቆየት የሚፈታ ነው። እሺ፣ እነዚህ ህመሞችሽ፣ እነዚህ ውስጥሽ እንደዚህ የሆነ ቀስቃሽ ነገር ባገኘ ቁጥር የሆነ የሚያናድድሽ፣ የሚረብሽሽ፣ የጥፋተኝነት ስሜት እንዲሰማሽ የሚያደርጉ ስሜቶች ላይ መስራት ትችያለሽ። እሺ፣ አግዝሻለሁ፣ እኔ ባለሙያ መድብልሻለሁ። እሺ፣ ሌላው ምናልባት እንደው ቺን ሳናወራ ብንለያይ ጥሩ አይደለም ብዬ አስባለሁ። ቀይረዋለሁ ብዬ ነበር የሚል ሀሳብ መጀመሪያ ላይ አንስተሽልኝ ነበር። የምቀይረው መስሎኝ ታውቂያለሽ። አንድ ታሪክ አስታውሰሽኝ ነው። አንዲት እህትም እንዳንቺ እንደዚህ ቀይረዋለሁ፣ ልጁ እንደውም በጣም ብዙ ሱስ ነው የነበረበት። አንቺ እንደውም መጠጥ ነው ያልሽው መሰለኝ፣ ሌሎች ነገሮች ነበረ፣ ብዙ ሱሶች ነበሩበት እና finally የሆነው ምንድን ነው? ልጅቷ በጓደኝነት እሱ ለመቀየር ቀረበች፣ ፍቅር ያዛት። ከዛ በኋላ ፍቅር ከያዛት በኋላ ደግሞ ምን ተፈጠረ? በጣም ከባድ ሱስ፣ ከሱ የባሰ ሱስ ውስጥ ገባች። እሱ ለመቀየር በሄደችበት መንገድ ማለት ነው። So ሰውን እንቀይረዋለን ወይም ያንን ሰው ለመቀየር ስናስብ መጀመሪያ ከኛ የሚጠበቁ ነገሮች አሉ። ምን ያህል እርግጠኛ ነን? ምን አድርገንስ ነው የምንቀይረው? እነዚህ ነገሮች መታሰብ መቻል ስላለባቸው ለአንቺም ለወደፊት እንደው ለሌሎች ይሄን ለሚያዩትም እንደው ዘሎ ያው እንደው ቀይረዋለሁ ብለን አይደለም መግባት ያለብን። ምን አድርገን፣ የት ወስደን፣ ባለሙያ ጋር ወስደን ነው፣ ወደ እምነት ቦታዎች ወስደን ነው፣ መድኃኒት እንዲወስድ አድርገን ነው፣ በምንድን ነው ይሄ? እነዚህ መታሰብ መቻል አለባቸው። አብረን እኛ እዛ ውስጥ ገብተንበት ነው። ይሄ በጣም መለየት መቻል ስላለበት እንደው ይሄ ላንሳ ብዬ ነው። በመጨረሻም ታስተላልፊ መልእክት ካለ ለልጅሽ አባትም ለእኛም የፈለግሽው ማለት ትችያለሽ።
ያው ማስተላለፍ የምፈልገው ያው አባቴን ይቅርታ ማለት እፈልጋለሁ። ማለት ይቅር ብሎኛል፣ ግን ማለት ስለ እሱ ሳወራ ይከፋኛል። ምክንያቱም በጣም ነው የምወደው አባቴ፣ በጣም ማለት ነው። Still አሁን ሚስጥረኛዬ ነው፣ ግን ይሰማኛል። ግን በድዬዋለሁ በጣም፣ ማለት አሳፍሬዋለሁ እና ይቅርታ ነው የምለው። ምክንያቱም ማለት የሰው እጅ አላየውም እስከ ዛሬ። መጨረሻዬንም ያሳመረው መድኃኒዓለም አላስቸግረውም አባቴ። ምክንያቱም ልጅ አለ፣ እኔም ተደርቤ እንደገና ልጄም አለ። ግን ጤናን ፈጣሪ ይስጠኝ። ማለት ልጄ አያቴን ብሎ እንዲል ነው፣ ማለት ልጄ ቢጦረው ብዬ አስባለሁ እኔ ስላልጦርኩት እና ካንተ በፊት ያድርገኝ ነው የምለው። እና በጣም ይቅርታ፣ እዚህ ቦታ ላይ አይጠብቀኝም ነበር አባቴ። ማለት ጀግና ልጅ ናት ነበር የሚለው። ምክንያቱም አያፍርብኝም። አካል ጉዳተኛ ስለሆነች ነው ልጄ እንኳን ብሎ አስቦኝ አያውቅም። በጉዳቴ ቀልዶብኝ ነው። ማለት እንደ ፍቅረኛሞች ተያይዘን ነው የምንሄደው እና life ኤን ከእሱ ጋር ነው የኖርኩት ከአባቴ ጋር። ግን የሚገባውን ክብር አልሰጠሁት እና ቤተሰብ ያልፈቀደላችሁን ደግሞ ምንም ውስጥ አትግቡ። ማለት እህቶች፣ ቤተሰብ ለኛ እንጂ ከባድ ነው። ማለት መመኪያችን ናቸው፣ ማኩረፊያችን ናቸው። እኔ አኩራፊ ቢኖረኝ ኖሮ ይሄ ሁላ ነገር ውስጥ አልገባም ነበር። እና ቤተሰብ ያልፈቀደውን ነገር ምንም ነገር ምንም ማለት ነው፣ እውነቴን ነው። ካልሆነ አልሆነም ነው። እውነት ያውቃሉ እነሱ ከኛ በላይ ለእኛ የሚሆነውን ስለሆነ የሚነግሩን ማለት ነው። እና እንስማቸው ነው የምለው። እና በጣም ይቅርታ አባቴ ነው። በጣም በቃ በእውነት ይቅርታ። በቃ ማለት ባለኝ አቅም የሰው እጅ ላለማየት እሞክራለሁ፣ ላለማሳፈር ልጄን ጠንካራ አድርጌ ለማሳደግ አስባለሁ ከእግዚአብሔር ጋር። ጤና ይስጥክ፣ የልጄን ፍጻሜ ለማየት ያብቃህ ነው የምለው።
ልብ ይነካል መልእክትሽ፣ እውነት ለመናገር በጣም ልብ ይነካል ያስተላለፍሽ መልእክት። አባትሽም ይህን አይተው ደግሞ እሳቸውም ደስ ይላቸዋል ብዬ አስባለሁ። ቅድም ያልኩሽ ነው፣ አየሽ፣ አሁንም አሁን still ነው፣ አሁንም አባትሽን የማስደሰት፣ አባትሽ ባንቺ በቃ ኩራት እንዲሰማቸው የማድረግ እድል በሙሉ እጅሽ ላይ አለ። እሺ፣ የአንቺ መጠንከር፣ የአንቺ መበርታት። አየሽ፣ አንድ ታታሪ ልጅ እኮ አላቸው።
ያንቺ አባት እነዛን ሁሉ ፈተኖች ያለፈች አይደል? ታዲያ ስለዚህ ይህን ማወቅ መቻል አለብሽ። አሁን ደግሞ ከዚህ በኋላ ደግሞ በደንብ በርትተሽ ስራሽን እየሰራሽ ራስሽን ለውጠሽ ትልቅ ቦታ ላይ ስትደርሽ ያ ነው እኮ በቃ ለቤተሰብ ደስታ። እሺ፣ ስለዚህ አባትሽም ይሄን አይተው እንግዲህ ደስ እንደሚላቸው ነው የማስበው። በጣም አመሰግናለሁ።
እኔም አመሰግናለሁ።
በርቺ።
አመሰግናለሁ። በጣም ደስ ይላል ፕሮግራማችሁ። በጣም ነው የምከታተለው። ማለት ማየውም ህይወቴን ይገነባልኛል ብዬ ስለማስብ ጥንካሬን እፈልጋለሁኝ። ምክንያቱም ነገ እኔ የተሻለ ቦታ እንድደርስ የሆነ ደካማ ያለፈችበትን ሴት ማየት ስለምፈልግ ነው የማየውም እንጂ የመምጣት ኖሮ አስተማሪም ላይሆን ይችላል ታሪኬ። የመጨረሻዋ ታሪክ ግን ነካኝ ልቤን። ምክንያቱም አዎ ይሄ ውለጂ የሚባል ነገር ያ የቁም በቃ ማለት
ከዛ ደግሞ ድገሚ።
ይቅር በቃ እግዚአብሔር ሲሰጥ ነው ማለት ሰው ያልፈለገው ውስጥ ይገባል። በእውነት እውነቴን ነው። እኔ አሁን አሉኝ ጓደኞች ውለጂ አትወልጂም ተሳልኩ ትለናለች ቢቸግራት፣ እኔ እናደዳለሁ። ታዋት በቃ እግዚአብሔር ሲሰጥ ነው። መከራ ውስጥ ለመክተት ይሄ ሁላ ጥድፊያው ምንድን ነው እላቸዋለሁ። እና እግዚአብሔር ሲፈቅድ ነው በቃ የሚሆነው። መውለድ አለብን ብለን አናስብ እንዴ። እውነቴን ነው። እግዚአብሔር ሲፈቅድ ነው። ምን ብቻችን መከራ ነው እኮ ለልጃችን የባሰ ፍዳ ነው የምናበላው። በእውነት እውነቴን ነው። ልጄ እኮ እዚህ ቦታ መሆን አልነበረበትም። እውነቴን ነው። እንዲህ ግዢልኝ ብሎኛል ነበር መግዛት የነበረብኝ፣ አስቤ ነበር ማድረግ የነበረብን። ቆይ እቁብ ሲደርሰኝ ማለት የለብንም። እና ይሄ ነው ሀሳቤ። እና አመሰግናለሁ በጣም።
እንግዲህ የተከበራችሁ ተመልካቾች ከዛሬ ባለታሪካችን ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ እኛን ማግኘት ከፈለጋችሁና በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።